10 አደገኛ ወንጀል የሚፈጸምባቸው ሀገራት። የወንጀል ደረጃ መለኪያው በዓለም አቀፍ ደረጃ በማውጣት የሚታወቀው Crime Index በዓለም አቀፍ ደረጃ በርካታ ወንጀሎች የሚፈጸምባቸው ሀገራትን ይፋ አድርጓል። የወንጀል ደረጃ የሚለካውም በየሀገራቱ የተፈጸሙ ወንጀሎች ሪፖርት የተደረጉ የወንጀል መጠን ለሀገሪቱ የሕዝብ ብዛት ተካፍሎ ነው። በየሀገራቱ ለወንጀሎች መበራከት ምክንያት የተባሉ ተጠቅሰዋል። ከተጠቀሱት ምክንያቶች መካከልም ከፍተኛ የስራ አጥ ቁጥር መኖር፣ ድህነት በቀዳሚነት ተነስተዋል። በዚህ ፕሮግራም የትኞቹ ሀገሮች ምን አይነት ወንጀል እንደሚፈጸምባቸው በደረጃ ያስቀምጣል። እንድትከታተሉ እንጋብዛለን። Like፣ share እንድታደርጉም በአክብሮት እንጠይቃለን። መልካም ቆይታ በያላችሁበት። በደረጃ ሰንጠረዡ 10ኛ የተቀመጠችው የራስ ተፈሪያኒቱ ሀገር ጃማይካ ነች። በሀገሪቱ የሙስና መንሰራፋት፣ ከፍተኛ ደረጃ ያለው የመብት ጥሰት እንዲሁም ጾታዊ ጥቃቶች በስፋት የሚስተዋሉ ወንጀሎች ናቸው። በሀገሪቱ ከተሞች አካባቢ ወንበዴዎችና በአደገኛ ዕፅ አዘዋዋሪዎች አማካኝነት የሚፈጸሙ ወንጀሎች ሰፊውን ቁጥር ይዘው ይገኛሉ። በዚህም ግድያና ሞቶች በብዛት በሀገሪቱ እንዲስተዋል ምክንያትም ሆኗል። የመን የነፍስ ግድያ ወንጀል በብዛት ይፈጸምባታል። በዚህም በ9ኛ ደረጃ ላይ ትገኛለች። ብዙ ወንጀል የሚፈጸምባቸው ሀገራት ዝርዝር ውስጥም ከቀዳሚዎቹ ትመደባለች። አገሪቱ በግጭት ውስጥ በመሆኗ በግጭቱ ምክንያት በርካታ ንጹሐን ዜጎች በታጠቁ ቡድኖች አማካኝነት ይገደላሉ። ለእነዚህ ወንጀሎች መባባስም የሕግ አስከባሪ ተቋማት ደካማ መሆን ዋናው ምክንያት ተብሎም ተነስቷል። እጅግ የበዙ የወንጀል አይነቶች ከሚፈጸምባቸው ሀገራት በ8ኛ ደረጃ ላይ ትገኛለች። በጉስቁልና፣ በግጭት፣ በአስከፊ የኢኮኖሚ ድቀት ዜጎቿ መከራን እየተጋፈጡ ከሚገኙ ሀገራት ቀዳሚም ናት። ይህ ደግሞ በጠቅላላው ሰላም ያልሰፈነባት ሀገርም እንድትሆን አድርጓታል። እንደ የሶሪያ ሰብአዊ መብት መረብ መረጃ ከሆነ በዚህ በያዝነው ዓመት ከ72 ንጹሐን የሰብአዊ አያያዝ በሆነ መንገድ ተሰቃይተው እንዲገደሉ ተደርጓል። መልከ ብዙ ወንጀሎች ከሚሰራባቸው ሀገራት በ7ኛ ደረጃ ተቀምጣለች። የሀገሪቱ መንግስት ፈተና የሆኑትን የስርዓት መበላሸት፣ አደገኛ እጽ፣ የኢኮኖሚ ውድቀት ያሉ ወንጀሎችን ለመቀነስ ቢሞክርም ለውጥም አላሳየም። ሌላው በሀገሪቱ ጎልቶ የሚታየው ህገወጥ የመሳሪያ ዝውውር ነው። ሀገራት ወደዚች ሀገር የሚደረጉ ጉዞዎችን የማስጠንቀቂያ ገደብም ይጥላሉ። በ6ኛ ደረጃ የተቀመጠችው ሆንዱራስ ነች። እንደ ኢንዴክስ መረጃ ሆንዱራስ 74.54 ነጥብ 6ኛ ደረጃ ይዛለች። በሀገሪቱ የተንሰራፋው ሙስናና የመብት ጥሰት ወንጀሎች ሰፊውን ድርሻም ይይዛሉ። ደካማ ተቋማት በመኖራቸው ሙስና መር የሆነ ኃይል የወንጀል ተቋማት እንዲስፋፉ አድርጓል። የአደገኛ እጽና የመሳሪያ አዘዋዋሪዎች በብዛት ይገኙባታል። በማዕከላዊ አሜሪካ ሀገሮች ቀዳሚ ወንጀል የሚሰራባት ሀገርም ተብላ ትጠቀሳለች። በሀገሪቱ በየቀኑ ከ20 በላይ የነፍስ ግድያዎች ይፈጸሙባታል። የአሜሪካ መንግስት ወደ ሀገሪቱ የሚደረጉ ጉዞዎች ማስጠንቀቂያ ካወጣባቸው ሀገሮችም አንደኛዋ ሆንዱራስ ነች። በርካታ ወንጀሎች ከሚፈጸምባቸው ሀገራት ደቡብ አፍሪካ በ5ኛ ደረጃ ተቀምጣለች። ከፍተኛ ወንጀል ሪከርድ ከሚመዘገብባቸው ሀገራት መካከልም ስሟ ጎልቶ ይጠቀሳል። ድንገተኛ ጥቃቶች፣ የአስገድዶ መድፈር ወንጀሎች፣ የነፍስ ግድያ ወንጀሎች፣ የጥቃት ወንጀሎች ተዘውትረው ይፈጸሙባታል። በሀገሪቱ ለሚፈጸሙ ወንጀሎች መበራከት በርካታ ምክንያቶች ይነሳሉ። በከፍተኛ ደረጃ የተንሰራፋው ድህነት፣ እኩልነት ያለመኖር፣ ስራ አጥነትና ማህበራዊ መገለል በቀዳሚነት ተጠቃሽ ናቸው። እንደ አውሮፓውያን አቆጣጠር በ2023 ከ27,000 በላይ ዜጎች ተገለዋል። ከ2022 እስከ 23 የነፍስ ግድያ ደረጃው ከ100,000 ሰዎች 45ቱ ይገደላሉ ይላል የተባበሩት መንግስታት መረጃ። ይህ አሃዝም ከአውሮፓ ሀገራት ጋር ሲነጻጸር እጅግ ሰፊ ነው። በርካታ ወንጀሎች ከሚፈጸምባቸው ሀገራት በ4ኛ ደረጃ ሄቲ ተቀምጣለች። በሀገሪቱ በየዕለቱ በትጥቅ በታገዙ አመጾች፣ ጠለፋ፣ ስርቆት በከተሞች የሚፈጸሙ ወንጀሎች ናቸው። በ2021 ከ1400 በላይ የተለያዩ ሀገራት ዜጎች በዚች ሀገር ተገድለዋል። ይህ ቁጥርም በ2022 ከ2000 በላይ ተሻግሯል። በሀገሪቱ ለሚፈጸሙ ወንጀሎች ድህነት፣ የፖለቲካ አለመረጋጋትና የተፈጥሮ አደጋ መበራከት በሰበብነት ይጠቀሳሉ።
በዓለም አቀፍ ደረጃ በርካታ ወንጀሎች ከሚፈጸምባቸው ሀገራት በሶስተኛ ደረጃ የተቀመጠችው የመካከለኛ ምስራቋ አፍጋኒስታን ነች። እንደ ዓለም አቀፉ የ Population Review ሪፖርት በአፍጋኒስታን ከ100,000 ሰዎች 76ቱ ወንጀል እንደሚፈጽሙ ይጠቁማል። በሀገሪቱ እየተፈጸሙ ያሉ ወንጀሎች ብዙ መልክ አላቸው። ሙስና፣ የአደገኛ ዝውውር፣ ጠለፋ፣ ሽብርተኝነትን በገንዘብ መርዳት፣ money laundering ና ግድያ በብዛት ከሚዘወተሩባት ወንጀሎች መካከል ተጠቃሾቹ ናቸው። ስራ አጥነት ዋነኛው ለወንጀል መፈጸም ምክንያትም ነው ተብሏል። አመፅና ግጭት እንዲሁም የፖለቲካ አለመረጋጋት ሌላው ከፍተኛ ወንጀል እንዲፈጸም ገፊ ምክንያት ነው። ይቺ ሀገር በርካታ ወንጀሎች ከሚፈጸምባቸው ሀገራት በሁለተኛ ደረጃ ተቀምጣለች። በሀገሪቱ በየዕለቱ በርካታ ወንጀሎች ይፈጸሙባታል። ጾታዊ ጥቃቶች፣ የወሲብ ንግድ ወንጀሎች፣ የመኪና ጠለፋና ግድያ ተዘውትረው የሚፈጸሙባት ወንጀሎች ናቸው። በሀገሪቱ ትላልቅ ስፋት ያላቸው የወንጀል እንቅስቃሴዎች የወንጀል ቡድን አባላት በትምህርት ተቋማትና በስራ ተቋማት ላይ መረባቸውን ዘርግተው የሚንቀሳቀሱባት ሀገር ነች። የተደራጁ ወንጀሎች እንደ ሙስና ያሉ የተለመዱ ወንጀሎች በሀገሪቱ ከተሞች ትላልቅ የወንጀል ደረጃዎች እንዲመዘገቡ ትልቁን ድርሻ ይዘዋል። ሌላው ምክንያት የመልክዓ ምድር አቀማመጧ ነው። በጫካዎችና በተራራዎች መብዛት ለአደገኛ እጽና ለህገወጥ የሰዎች ዝውውር ወንጀሎች መስፋፋት ምክንያቶች ተብለው ተነስተዋል። በአንደኛ ደረጃ የተቀመጠችው ቬንዙዌላ ነች። 83.76% በዓለም አቀፍ ደረጃ በማምጣት በርካታ ወንጀሎች ከሚፈጸሙባቸው ሀገራት ቀዳሚዋ ተብላ ተጠቅሳለች። በሀገሪቱ ከፍተኛ የወንጀል ቁጥር እንዲበራከት በምክንያት የተጠቀሱት የመንግስት ሙስና፣ የህግ አስፈጻሚው ስርዓት መላሸቅና መውረድ፣ የህግ የበላይነት አለመከበር እንዲሁም የኢኮኖሚና የፖለቲካ አለመረጋጋት በርካታ ወንጀሎች በሀገሪቷ እንዲፈጸሙ ምክንያቶች ሆነዋል። በዋና ከተማዋ ጠለፋዎች፣ በመንገድ ላይ ጥቃቶች፣ ግድያዎችም ተዘውትሮ ይፈጸሙባታል። የአሜሪካ መንግስትም የጉዞ እቀባ ካደረገባቸው ሀገራት አንደኛዋ ቬንዙዌላ ነች። ለዛሬ ያሰናዳንላችሁ በዚህ ተጠናቋል። አብራችሁን በመቆየት ስለተከታተላችሁን ከልብ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እንመለሳለን። በያላችሁበት የዓለም አጥናፍ ሰላማችሁ ይጠበቅ እንላለን።